ደሞዙ ትንሽ ነዋ ምናምን የሚሉ ሰዎች አሉ። ደሞዝ ከፋይህ ኢየሱስ ነዋ ነው እዚህ ላይ ጳውሎስ የሚለው። ይከፍላል ደግሞ በነገራችን ላይ እግዚአብሔር ይከፍላል። By the way አሁን እኮ አየህ እንደዛ እኮ ነው። ደሞዙ ትንሽ ነዋ። Okay፣ እግዚአብሔር የሚለግመውንም ይከፍላል፣ የሚተጋውንም ይከፍላል። Ultimately ዝም ብላችሁ መታዘብ ነው። በሰው የህይወት መጨረሻ የለገሙ ቀንቷቸው አያውቅም። የተጉ ደግሞ ከ payroll በላይ ናቸው። ከፋይ እግዚአብሔር ነው። ለታይታ ሰው impress ለማድረግ አይሆንም። ሰውነት ሳይኖር አሁን በጣም እኮ በብዙ ዓለም በእኛ ሀገር ብቻ ሳይሆን በጣም ትልቁ ችግር የመቆጣጠር ችግር ነው። ማን ማንን ይቆጣጠረዋል? ተቆጣጥሮም ሰው አይዘልቅም። ኢንተርኔት ደግሞ አለ፣ social media አለ፣ ምናምን አለ እና ሰው impress ለማድረግ ብቻ ሰው ሲመጣ ምናምን ማድረጋችን ይሄ እግዚአብሔር አይደለም። Sorry፣ በጣም ቀለል ባደረግላችሁ መልእክቱን በጣም ደስ ይለኝ ነበር። ማቅለል አይቻልም ከዚህ በታች። Unique citizens እንድንሆን የተጠራነው። Unique በቃ የሆነ weird ነገር መሆን መቻል አለብን። በነገራችን ላይ አንድ አይነት ከሆንን ወይ ክርስትና አልገባንም ማለት ነው። የሆነ weird ነገር መሆን መቻል አለብን። ኢየሱስን የተቀበለው የሆነ weirdness ነበራቸው። Different ነው። አንተ ለምንድን ነው ሰው ሲኖርም ሳይኖርም ላብህ ጠብ የሚለው? አለቃዬ ስላለ እዚህ። የት አለ ወንበሩ ባዶ ነዋ። አይ አለ፣ ስለማታየው ነው። አለቃዬ አለ። ይሄ እኮ እብደት ነገር ነው። በሰው ሲያስብ አብደሃል ምናምን የሚያሳይ ግን እኮ የእብደት ሳይሆን reality ነው። የኛ አለቃ የትም አይሄድም። የምታገለግለው ያን ሰውዬ ከሆነ ይሄዳል፣ ይመጣል፣ ይገባል፣ ይወጣል፣ ይከፍላል፣ ይሰርዛል፣ ያባርራል፣ እንትን ያደርጋል አለ። እኛ ግን የምታገለግለው በስጋ ጌቶቻችሁ የሆኑትን አይደለም የምታገለግሉት። የምታገለግሉት ጌታ ክርስቶስን ነው ከሆነ ከቢሮ አይወጣም፣ እረፍት አይወስድም፣ ለሻይ አይወጣም፣ ሁልጊዜ አለ። እሱን ስናገለግል እኮ እሱ እኮ ለበረከት የምንሆነው በዚህ ስናገለግል ነው። ለታይታ ያልሆነ impress ለማድረግ ያልሆነ ማለት ነው። እዘልና ወደ ዋናው ሶስተኛ ትንሽ ባለን ደቂቃ ስራዬ ከእግዚአብሔር ነው ብሎ የሚያምን ሰው በቅን ልብ፣ እግዚአብሔርን በሚፈራ ልብ፣ ለታይታ ባልሆነ ልብ። ደግሞስ አንድ ዋና ቃል አለች የቀረች፣ እሷን ብለን የሚቀጥለው ሳምንት ስለ ጌቶች እናወራለን። ትመጣላችሁ ብዬ አስባለሁ። አንዳንዶቻችን already ጌቶች ስለሆንን የምናሰራቸው ስላሉ፣ አንዳንዶቻችን ጌቶች መሆናችን ስለማይቀር፣ እመቤቶች መሆናችን ስለማይቀር so come next week። Prophetic ም ነገር ሊሆን ይችላል። የጌቶች ፕሮግራም ልካፈል ነው ምናምን ብላችሁ ራሱ መምጣት በጣም ጥሩ ነው። You never know እግዚአብሔር የምን ጌታ እንደሚያደርጋችሁ እና I think my position is ቀጣሪነት ስለሆነ እሺ ስቀጥርስ እንዴት ላስተዳደር ምናምን ብላችሁ ብትመጡ I think ጥሩ ነው ብዬ አስባለሁ። ግን ለዛሬ የመጨረሻ ስለ ባሮች አንድ ቃል፣ እዚህ መጽሐፍ ቅዱስ በኃይል የሚጠቀምባት ቃል፣ አላደክማችሁም እንጂ። አሁንም ቁጥር 23 ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በሏት ቃሏን በትጋት። ምን ያስፈልጋል? ትጋት፣ ቅንነት፣ እግዚአብሔርን መፍራት፣ ለታይታ ያልሆነ ልብ፣ ደግሞስ ትጋት። ትጋት ማለት ምን ማለት ነው? የማይበገር ማለት ነው። Obstacle የሚያልፍ maximum የመጨረሻ energy። ስንፍና ተቃራኒው ማለት ነው። Lazy ተቃራኒው ነው። ክርስቲያን ምንድን ነው? ትጉ፣ ትጋት፣ ትጉ ሰራተኝነት። በስንፍና መታወቃችን በጣም አዝናለሁ። አንዳንድ ሶሺዮሎጂስቶች ወረቀት ሲያቀርቡ ሃይማኖትን የስንፍና ምክንያት አድርገው ሲያቀርቡት በጣም አዝናለሁ። አለማወቅ ነው ብያለሁ። አለማወቅ ነው። Sorry፣ ስላላወቅን ነው። Misrepresent አድርገን ነው። እግዚአብሔር ስንፍና የሚባል አጠገቡ የለም። ትጋት፣ የምታደርጉትን ሁሉ በትጋት አድርጉት። Maximum effort ማለት ነው። ትንሽ ስለ ትጋት፣ ትንሽ ስለ ትጋት። ምንም ምርጫ የላችሁ። ጌታ ኢየሱስን ከተቀበላችሁ እግዚአብሔርን የሚያመልክ ሰው ትጉ ከመሆን ውጭ ምንም ምርጫ የለም። ለምን? አንድ በመጀመሪያ ደረጃ የተቀበልነው እግዚአብሔር ትጉ እግዚአብሔር። ገና ገና እግዚአብሔርን ስታውቀው እየሰራ ያለ ነው። በአንዳንድ ሃይማኖቶች ራሱ የአማልክቶቻቸው ምስል ቁጭ ያለ ነው። አይታችሁት እንደሆነ፣ አንዳንድ አይታችሁ እንደሆነ ያስታውቅ ራሱ ምንም መንቀሳቀስ አያምርህም ስታየው። አንዳንዶች ሆዳቸው ሁሉ ትልቅ ነው እንደዚህ።
ወይ አንዳንድ ቦታ በ deep ተመስጦ ውስጥ አንዳንድ የግሪኮቹ actually ጳውሎስ በሚጽፍበት ጊዜ የሚበሉ የአማልክት ምስሎች ሁሉ ነበር። ቁጭ ብለው እየበሉ ነገር ይበላላቸዋል፣ በዙሪያቸው ይበላሉ ቁጭ ብለው እና ወይ ቁጭ ያሉ ናቸው ወይ እንትን ያሉ ናቸው። እግዚአብሔር እኮ ምንም ምርጫ የለም። ገና ስትከፍተው ራእይ ድረስ መድረስ የለብህም። ኢሳይያስ ጋር መድረስ የለብህም። ዘጸአትን መድረስ የለብህም። ዘፍጥረት ምዕራፍ 1 ቁጥር 1 ላንብብ ስትል በመጀመሪያ እግዚአብሔር ብለህ ሸሚዙን የሰበሰበ ነው የምታገኘው። በመጀመሪያ እግዚአብሔር ሰማይና ምድርን ሰራ። እየሰራ ያለ የሚጋፈጥህ እየሰራ ያለ እግዚአብሔር፣ እየሰራ ያለ፣ እየፈጠረ ያለ፣ ያውም ትልልቁን ሰማይን ሁን እያደረገ ማለት ነው። እየገመገመ ኦ መልካም ነው እያለ እየቀጠለ እየሰራ ሰራተኛ እግዚአብሔር፣ ትጉ እግዚአብሔር፣ የተቀበልነው እግዚአብሔር፣ የሚሰራ እግዚአብሔር ነው። ስንፍና የለም በእርሱ ዘንድ። ቁጭ ያለ አይደለም እርሱ፣ የተከዘ አይደለም እርሱ፣ እየበላ ያለ አይደለም እርሱ፣ እየሰራ ያለ፣ እየተጋ ያለ፣ sustain እያደረገ ያለ ትጉ እግዚአብሔር።
የዕብራውያን መልእክት ጸሐፊ ዕብራውያን ምዕራፍ 1 ቁጥር 3 ላይ እንዴት እንደሚያኖረን ሲናገር ስለ ጌታ ኢየሱስ ዓለማትን ሁሉ በስልጣኑ ቃል እየደገፈ ያኖራቸዋል ይላል። እሱ all the time ማለት ነው። እየደገፈ ነው ያለነው። አሁን እኛ በእያንዳንዱ micro second እየደገፈ ነው። ፍጥረታት ይላል መዝሙር 104 ላይ ፊትህን ስትመልስ ይሞታሉ ይላል። አሁን ፊቱን ቢመልስ እረፍት ቢወስድ አያርፍም እንጂ እረፍት ቢወስድ እኛም እረፍት ወስደን ነበር።
Sustainer ነው እግዚአብሔር። He's creator ብቻ ሳይሆን sustainer ነው። He sustains life፣ ህይወት ሰጪ፣ በእያንዳንዷ ሰከንድ እና micro second ህይወት ሰጪ።
እየሰራ every እየሰራ እሰራለሁ የሚከለክልም የለም እያለ የሚናገር አምላክ ራሱን በሸክላ ሰሪ ነው እንትን የሚያደርገው። እንደ ሸክላ ሰሪ፣ እንደ ሐኪም፣ እንደ ገበሬ፣ እንደ አራሽ፣ እንደ gardener ቁጭ እንዳለ ሰው አድርጎ ራሱን እግዚአብሔር አድርጎ አያውቅም። በስዕል ነው እንደዛ የተሳለልን እንጂ
እግዚአብሔር አምላካችን እየሰራ ያለ ሰራተኛ ትጉ አምላክ እናመልካለን። እግዚአብሔር የተባረከ ይሁን።
ባይሰራ life መቀጠል አይችልም። አንድ ጊዜ ጌታ ኢየሱስ ተጠየቀ። አምላክ ነው እሱ እና በሰንበት ስራ ሰራ። እሱ ሰንበት በነገራችን ላይ ለሰው ልጆች የተሰጠ ነው። ለሰው ልጆች ነው አለ እሱ። ምክንያቱም አቅማችንን የሚያውቅ እግዚአብሔር 6 ቀን ሰርተን በሰባተኛው ካላረፍን፣ አሁንም በነገራችን ላይ ይሰራል። Principle ኡ ለሰው ልጆች የተሰጠ ነው። አረፍ በል ሰንበት፣ focus on God፣ የእግዚአብሔር ሰንበት ማለት ነው። ለሰው ልጆች የተሰጠውና ለእሱ አይሰራም። ፎርሙላው ለአምላክ አይሰራም። በኋላ ስላላወቁት በሰንበት አንድን በሽተኛ ሰውዬ 38 ዓመት ሄዶ የማያውቅ ሰውዬ ፈወሰውና I think controversy ውን ሳይወዱ አይቀርም የዛን ቀን ኢየሱስ ስትሄድ አለው። ዝም ብሎ እኮ ሊልከው ይችላል። ዝም ብሎ ቤቱ ቢገባ ያ ሰውዬ በነገራችን ጠያቂም የለም፣ ክርክርም የለም፣ ጭቅጭቅም የለም። He's a controversial man. He's just አንዳንድ ጊዜ he just loves it። በዚያ ነው ክብሩን የሚገልጠው እና ስትሄድ make sure የተኛበትን አልጋ ተሸክመው ሂድ አለው። አሁን በጭቃ የቀባውንም ሰውዬ ሰንበት ነበር ቀኑ እና አርጎ ጭቃ ሰርቶ ነው እንትን ያደረገው እና ሄድና ታጠብ ምናምን ሲታጠብ እንዴት ነው የፈወሰ ምናምን በጭቃ ሰርቶ ታዲያ ኃጢአተኛ አይደለም እንዴ የተባለበት ምክንያት በጭቃ ሰርቶ ምናምን ሳይሰራ እኮ ሊያደርገው ይችላል፣ ግን ሰርቶ ምናምን ያደርገው ብቻ የዛን ቀን አሰራው ሰውየው። አንዳንድ ቀን ራሱ ይሰራል፣ አንዳንድ ቀን የፈወሳቸውን ያሰራል። እና በል ስትሄድ ከተማ ውስጥ ተሸክመህ ሄዳል። አይቻልም በሰንበት እቃ ተሸክሞ መሄድ። ወዲያው ነው ያገኙት የሃይማኖት መሪዎች ወዲያው። እኔ ያውቁታል፣ ሰውየውን ያውቁታል ብዬ ነው የማምነው። እንኳን እንደዛ አይነት ትንሽ የገጠር መንደር እዚህ ከተማም ቢሆን ይታወቃል። 38 ዓመት ሙሉ ሄዶ የማያውቅ ሰውዬ ማለት ነው። ያልታወቀ ነው እንጂ የታወቀ እዛ የሃይማኖት ስፍራ እኮ ነው ደግሞ የተገኘው። የሚወስዱ አጥቶ ነው እንጂ መጠመቂያው ጋር እዛ እኮ ነው የነበረው። የሃይማኖት መሪዎች በጣም ያውቁታል። 38 ዓመት ሙሉ እዛ ያለ ሰውዬ ብድግ አደረገው ኢየሱስ ለመጀመሪያ ጊዜ። እዛ ሲሄድ controversy ው ጀመረ። አንተ እኔ በጣም በመጀመሪያ እግዚአብሔር ክብርና ኃይል ከሌለበት ሃይማኖት እግዚአብሔር ይጠብቃችሁ። አይ መጀመሪያ የመጣው ስርዓቱ ነው። መጀመሪያ ሰውየው መቆሙ አይደለም። እንዲህ ቆመ እኮ ሳይሆን ስማ
በሰንበት ይሄንን ስራ መስራት ተሸክሞ መሄድ ተፈቅዷል? ማን ነው የፈቀደልህ? መጀመሪያ እኔ ሰንበት ሰውየው ሰንበት አያውቅም ብዬ ነው የማምነው። የእውነት እስቲ 2 ሳምንት እስቲ ከስራ ቅሩ። እኛ እኮ አሁን ሰንበት ምናምን ያወቅነው ስራ ስለምንሄድ፣ ትምህርት ቤት ስለምንሄድ፣ ስለምንመጣ ነው እንጂ በየቀኑ እኮ ዛሬ እሑድ ነው፣ ዛሬ ማክሰኞ ትላለህ። እሑድ እኮ እሑድ መሆኑን ያወቅነው ስራ ስለምንሰራ፣ ስለምንንቀሳቀስ ምናምን። ለማይንቀሳቀስ ሰው እኮ ሁሌ ይሄ ሰውዬ ሁሌ ሰንበት ላይ ነበር። ሁል ጊዜ ቀኑን ራሱ አያውቀውም። It's like ቀኑንም አያውቀውም። Calendar አይገባውም። ሰኞም ያው ነው፣ ማክሰኞም ያው ነው፣ ሮብ ያው ነው፣ ቅዳሜም ያው ነው። ልዩነት የለውም። ሁሌ ስራ አይሄድም። ለመጀመሪያ ጊዜ የህይወት ትርጉም የሰጠው ኢየሱስ ክርስቶስ ነው እንጂ አልጋ ያሸከመው እሱ እኮ አያውቅም፣ ቀንም አያውቅም፣ calendar ም አያውቅም። እና ከዛ ተሸክመው ተፈቅዷል አሉ። I think ከምጨቃጨቅ ብሎ መሰለኝ ዛሬ ቅዳሜ ነው አይደለም ምናምን ከሚል። Listen, እኔ በጣም በጣም ጎበዝ ሰው ነው። አንዳንድ ጊዜ ይሄ ነው የሚገላግለው መሰለኝ። He just quoted his experience. Theology argument አልገባም። Theological argument አልገባም። ሰንበት ምናምን መስራት ይቻላል አይቻልም argument አልገባም። አንዳንድ ጊዜ argument የማይፈታው ነገር አለ። እነኚህ ሰዎች አሁን በ argument አትፈታው፣ በ argument በምንም አይነት አትፈታው። እና look, experience ነው quote ያደረገው። ያ ያዳነኝ ሰውዬ እሺ እሱ ነው ተሸከም ያለኝ አላከከው ማለት ነው። እሱ ነው ምናምን አለ። ብዙ አልተጨቃጨ። የዮሐንስ 9ኙ ሰውዬ ተከራካሪ ነበር። ይሄ አይከራከርም። ዮሐንስ 9ኙ ደግሞ አይነ ስውሩ ትዝ ይላችሁ እንደሆነ እሱ በጣም በጣም አፋቸውን ሁሉ አዘግቷቸው ነው መጨረሻ ኢየሱስ ይሄ ለመከራከር ማለት ነው። እኔ I don't know, I ask him, ask him, ask him። ከዛ የት ነው ያሉት? አለላችሁ እዛ መቅደስ አካባቢ አለላችሁ ምናምን ሄዱና አገኙ። አንተን ሰውዬውን ያስነሳው አንተን አልጋ ያሸከምከው አንድ ጥያቄ እንጠይቃለን። ምን? በሰንበት እንደዚህ አይነት ስራ መስራት ተፈቅዷል? መልስ፣ አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ። በነገራችን ላይ የመለኮት ንግግር ነው የተናገረው። ከአባቱ ጋር እኩል አድርገው by the way። ከዛ ቀጥሎ የሚለው አሁን ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ ሊወግሩት ተነሱ ይላል። አየህ፣ የእግዚአብሔር ልጅ ነኝ ብሎ ሲናገር የእግዚአብሔር ትንሽ ነኝ እያለ አይደለም። በእነሱ mind አስተካክሎ ነው። አስተካክሎ በለስ አሁን ኢየሱስ I'm the son of God ሲል አስተካክሎ ነው። እና ለአባቴም አይሰራም፣ ለእኔም አይሰራም። ሰንበት ለአምላክ አይሰራም። ሰንበት ለሰው ነው እንጂ አምላክ እንኳን አንድ ቀን ሙሉ አንዲት ደቂቃ ቁጭ ቢል ያልቅልን ነበረ። አያርፍም። እሱ ሁልጊዜ ይሰራል። የሚጠብቅህ አይተኛም፣ አያንቀላፋም። ሁልጊዜ ሰራተኛ፣ ሁልጊዜ የሚሰራ፣ ሁልጊዜ የሚተጋ፣ ሁልጊዜ የሚንከባከብ የፍጥረት ተንከባካቢ አምላክ ነው። አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ። ትጉ አምላክ፣ የማያርፍ አምላክ፣ የሚሰራ አምላክ ነው። ሰውንም ሲፈጥረው በነገራችን ላይ ሰውንም ሲፈጥረው ለስራ ነው የፈጠረው። ለስራ አንደኛ በአምሳሉ ነው የፈጠረው። ሁለተኛ ዘፍጥረት ምዕራፍ 2 ቁጥር 15 ላይ ስታነቡ በኤደን ገነት ሲያስቀምጠው የሰውን ልጅ ያበጃትና ይንከባከባት ዘንድ ነው። ሰራተኛ አምላክ ሰርቶ የጨረሰውን እንካ አለው። ምን ላል ስራ አበጃት፣ ተንከባከባ። ስራ የውድቀት ውጤት አይደለም። አንዳንድ ሰዎች ሊያስተምሩ እንደሚሞክሩት በስራ ደክሞ ማግኘት በአዳም መርገም የተገኘ ነው አይደለም። አዳም ሳይወድቅ ነው ስራ የተባለው። ከወደቀ በኋላ ስትሰራ መከራ ይበዛብሃል ተባለ እንጂ ይሄ ደግሞ እርግጥ ነው። ምድር ስለተረገመች ከእሱ የተነሳ ላብህ ጠብ ማለቱ ነው። መከራ ልትበላ ነው። Toil ይበዛብሃል አለው እንጂ እሾክና አሜኬላ ምናምን ሊበዛብህ ነው አለው እንጂ እሾክና አሜኬላው ነው እንጂ የመርገም ውጤት፣ ድካሙና ላቡ ጠብ ማለቱ ነው እንጂ የመርገም ውጤት፣ ስራማ የእግዚአብሔር በረከት። ሳይወድቅ ነው ስራ የተባለው። አብጃት ስራት የተባለው ማለት እግዚአብሔር ሰራተኛ ነው። ሰውን የሰራው ለስራ ነው። ስራን ይባርካል። የእጆችህን ስራ ባርካለሁ ነው የሚለው መጽሐፍ ቅዱስ።
የእጅህን ስራ ይባርካል እንጂ ቁጭ እንድንል እሱም ቁጭ ብሎ አያውቅም። ቁጭ ቃሉ ሲያስጠላ። መንፈሳዊነት ትጋት ነው። Listen to me፣ መንፈሳዊነት ትጋት ነው። Shortcut የለውም። ህይወት ትጋት ነው። ስትተጋ እግዚአብሔር ይባርካል። ስትተጋ እግዚአብሔር multiply ያደርጋል። አሁን ትንሽ ጠጋልላችሁ ነው። መጽሐፍ ቅዱስ ውስጥ ለምን exception ን ለምን እንደ ፎርሙላ እንደምንወስድ አላውቅም። Exception እኮ exception፣ አሁንም እግዚአብሔር exceptional ነገር ያደርጋል። ኤልያስን ዛሬ እሱ ነበር devotion። አንደኛ ነገሥት 17 ላይ 15 ላይ ስናነብ ኤልያስን ዮርዳኖስ በኮራት ፈፋ አድርጎ ድርቅ ነበር ያኔ። ቁራ ይሄ አሞራው ማለት ነው አምጥቶ ይመግብሃል አለ። ውሃ ከዛ ይጠጣ ነበር። ከዛ ቁራው እያመጣ ይመግበው ነበር። አኔ ለሰው ልጅ ሁሉ አያረግም እግዚአብሔር፣ ሁልጊዜ አያረግም። Exception ይባላል። እና አሁን ቁጭ ብለን አስፋልት ላይ ብንኖር የሚመጣ ነገር የእግዚአብሔር እንደዛ አይደለም። Normal ኡ ኑሮ ኤልያስ እየሰራ እየኮተኮተ ቂጣ እየጋገረ ምናምን እንዲበላ ነው። አንዳንድ ጊዜ ደግሞ እግዚአብሔር ታምርን እኮ ታምር ያደረገው አልፎ አልፎ መሆኑ ነው። አሁን ሰውን ሁሉ እግዚአብሔር በቁራ ቢመግብ እኮ ታምር መሆኑ ይቀራል። በነገራችን ላይ ታምር መሆኑ ይቀራል። ጠዋት ስንነሳ እያመጣ፣ ከሰዓት በኋላ እያመጣ፣ ምሳ ነገ ደግሞ ቁጭ ብለን እንለምደውና እግዚአብሔርንም አናከብርም። Thank you ማለት ሁሉ እናቆማለን። Normal ነው፣ ልክ ነው። This is normal, every day this is normal። ለዚህ እኮ ነው እግዚአብሔር አልፎ አልፎ ጣልቃ ይገባና ታምሩን ያሳያል እንጂ normal አኗኗሩ እኮ እንደዚህ አይደለም። እግዚአብሔር በተአምራት ሰዎችን ታላላቅ ነገር አድርጓል። እስራኤልን መና መግቦታል። እኔ እስራኤል በጣም የሚገርመኝ ነገር of course ምድረ በዳ ነው፣ ከየት ይመጣል? Exception ነው በእስራኤል ታሪክ። እንዲያውም በዓለም ላይ እንደ እስራኤል ሕዝብ ትጉ ሕዝብ የለም፣ እንደ ቃል ኪዳኑ ሕዝብ። ይሄ ገብቷችኋል? ያህዌ ቁጭ ያለ ሳይሆን የሚሰራ ነው። እስከ ዛሬ ድረስ የእስራኤል ሕዝብ ኃይለኛ ነው። በምድረ በዳ ግን እግዚአብሔር በሚያወርደው መና ኖረዋል። መና ኖረዋል። ምን ያደርጋሉ? እርሻ የለ ምን የለ፣ ምድረ በዳ ነው፣ ማለፊያ ነው፣ exception ነው። በጣም የሚገርመኝ ነገር ዮርዳኖስን እንደተሻገሩ ምድሪቱን መከፋፈል ሲጀምሩ መናው ቆመ ይላል። Why? መስራት ቻሉ ነው። እየቆፈሩ እንዲበሉ ነው እግዚአብሔር ፈቃድ እንጂ እንዲሉ አይደለም። Exception exception ነው። ሁለት ዓሣና አምስት እንጀራን እኮ ያበዛው ኢየሱስ አንድ ሁለት ጊዜ እንደዚህ ነገር ነው። በየቀኑ እንደዛ እኮ አይደለም። ገንዘብ ከሰዎች ሰብስቦ ለራሱ ደቀ መዛሙርቱ ሄደው ገዝተው እንዲመጡ አድርጎ ገዝተው እየበሉ normal, this is normal። ስለ እግዚአብሔር normal ነው። መስራት፣ መትጋት፣ መግዛት፣ መሸጥ፣ ማትረፍ፣ ኢንቨስትመንት ምናምን የእግዚአብሔር ፎርሙላ። ይሄን ይባርካል፣ ትጋትን ይባርካል፣ ጤንነት ይሰጣል፣ ጉልበት ይሰጣል። በመጽሐፍ ቅዱስ እኔ በጣም ብዙ ጊዜ ይሄን አስተምሬያለሁ። እኔ እናንተን አላደርቃችሁ። በመጽሐፍ ቅዱስ መጽሐፍ ቅዱስ ከሚሳለቅባቸው ሰዎች ዋና መሳለቂያው ሰነፍ ነው። እንደ ሰነፍ መጫወቻ የለም። ይህ እንደውም አንድ ሰሞን ልጆች ነገር ነበር፣ እንዲሁ መጽሐፈ ምሳሌን እያነበበ ካርቱን የሚሰራ ሰው ቢገኝ ካርቱን ስዕል ሰነፍ እንትን ነው የሚለውን ማስቀመጥ ብቻ መጫወቻ እኮ ነው። አንድ ሁለት ቦታ ላንብብላችሁ ፈቃደኛ ናችሁ ወይስ እናንተም ቸኩላችሁ? እስቲ እሺ አንዳንዶቹ ልለፋቸው። ምሳሌ ምዕራፍ 10 ቁጥር 4 የታካች እጅ ችግረኛ ታደርጋለች፣ የትጉህ እጅ ባለጠጋ ታደርጋለች። በቃ this is the formula። ቁጭ ብለን magic money ስንጠብቅ መዋል እኮ የለብንም። ትጋ እባርክሃለሁ።
የትጉ እጅ ባለጠጋ ታደርጋለች። የሰነፍ እጅ፣ የታካች እጅ ችግረኛ ታደርጋለች። ዝም ብዬ እሺ፣ ምሳሌ 27:18 በጣም misunderstood passage በኢትዮጵያ ውስጥ አንዷ ምሳሌ 27:18 ናት። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅም ይከብራል ይላል። ፎርሙላ ነው። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅም ይከብራል። ምን ማለት ነው? ስለ ሁለት profession ነው የሚናገረው። እዚህ ማስቼዋለሁ ባለፈው ጊዜ። እንዲህ ቁጭ ብሎ ጌታን ስለሚጠብቅ ሰው እኮ አይደለም። እሱ principle ጥሩ ቢሆንም እየሰራ የሚጠብቅ ነው ግን የሚሻለው። በለሱን የሚጠብቅ የሚለው ገበሬውን ነው። በለሱን የሚጠብቃት፣ የሚንከባከባት፣ የሚተጋ፣ የሚሰራ፣ በለሱን የሚንከባከብ ፍሬዋን ይበላል። ፎርሙላ። ፍሬዋን መብላት ትፈልጋለህ? አዎ፣ በለስን ጠብቃት፣ ተንከባከባት። ገበሬ ከሆነ ጌታውን የሚጠብቅም this is ደግሞ royal security guard፣ ንጉሱን የሚጠብቅ ክቡር ዘበኛ። ጌታውን የሚጠብቅ ጠብቅ በደንብ አድርገህ ምን ያደርጋል? ያከብርሃል። ስራ ጥበቃ ነው። አዎ፣ በጣም ጠብቅ ነው እኮ የሚለው። ስራህ ገበሬ ነው። አዎ፣ ጠብቃት በለስህ፣ ተንከባከባት በለስህ፣ በተሰማራበት ስፍራ ትጋ፣ እግዚአብሔር ያከብርሃል። እሺ፣ አንድ ግን መነበብ ያለበት አለ ዛሬ፣ አንድ ሁለት። ምሳሌ 24፣ ምሳሌ 24 ቁጥር 30፣ ምሳሌ 24 ይሄን ፎርሙላ ነው። ቁጥር 30 ጀምሮ ላንብብላችሁ እኔ። በታካች ሰው እርሻ ይልና ስም ሲፈልግለት ማን ልበል፣ parallelism ይባላል። ይሄ አንዳንድ Bible college ሄዳችሁ ልጆች እንደምታ Hebrew parallelism ይባላል። Hebrew parallelism ማለት በሌላ አነጋገር ማለት ነው። በታካች ሰው እርሻ አእምሮ በጎደለው ሰው ወይን ቦታ አለፍኩ። አእምሮ የጎደለው ይለዋል ሰነፍ። አእምሮ በጎደለው ሰው ወይን ቦታ አለፍኩ፣ እነሆ ሁሉ እሾህ ሞልቶበታል፣ ፊቱን ሳማ ሸፍኖታል፣ የድንጋዩ ቅጥር ፈርሶ። እና የምሳሌ መጽሐፍ ጸሐፊ ሰለሞን ትምህርት ነው የሚወስደው። ተመለከትኩና አሰብኩ፣ መማሪያ አረገው፣ አየሁና ተግሳጽን ተቀበልኩ። ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት ጊዜ እጅህን ታጥፋለህ። በቃ የሰውዬ ዝም ብሎ ይተኛል፣ ጥቂት ይተኛል፣ ጥቂት ይነሳል፣ ጥቂት ያንቀላፋል። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ጥቂት ትተኛም ዘንድ ደግሞ ጥቂት እጅህን ታጥፋለህ። የነቃበት ሰዓት እኮ almost የለም። በነገራችን ላይ አይታችሁት እንደሆነ ጥቂት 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 ሲደመር እኮ full time ነው። ያው ጥቂት full time is a full time sleeper። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት ደግሞ እጅህን ታጥፋለህ። ትንሽ ልተኛ ይላል፣ ትንሽ እንትን ያደርጋል፣ ትንሽ እንትን ያደርጋል፣ ትንሽ እንትን ያደርጋል፣ ትንሽ እንትን ያደርጋል። ምን ይሆናል ታዲያ? ምን ይሆናል? ቁጥር 34 እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ይመጣብሃል። ልተኛ ተኛ፣ ጥቂት ልተኛ ተኛ፣ ልጠፍ እጠፍ። የሚሆነውን ግን እነግርሃለሁ፣ የሚሆነውን እነግርሃለሁ። ድህነት ቀስ እያለ ሳይሆን ቀስ እያለ ድህነት እንደ ወንበዴ ረጋ ብሎ ቀስ ብሎ በርቅሶ ድህነት እንደ ወንበዴ ችጋርህም እንደ ታጠቀ ወታደር። No shortcut, my friend። ጥቂት እየተኙ፣ ጥቂት እያንቀላፉ፣ ጥቂት እንትን እያሉ፣ ጥቂት እንትን እያሉ ባለጠጋ መሆን አይቻልም። ባለጠግነት የትጋት ውጤት ነው። እግዚአብሔር ደግሞ ትጋትን ደግሞ ይባርካል። አንድ ብቻ ልጨምርላችሁ፣ በቃ አንድ መሳለቂያ፣ ምሳሌ 26፣ ምሳሌ 26 ላይ ያለው እኔ በጣም ያስቀኛል። እናንተ ተመልከቱ። ምሳሌ 26 ቁጥር 13 ጀምሮ ላንብብላችሁ። እግዚአብሔር የስንፍናችንን ቀንበር ይስበረው። በእውነት በጣም ስንፍና ደስ አይልም። ሃይማኖታዊ ሲሆንም ደስ አይልም። ቁጭ ብለህ ገሰጽ ቢባልም ደስ አይልም። ገስጸህ ውጣ መባል መቻል አለብን። ቁጥር 13 ታካች ሰው ተመልከት፣ አንበሳ በመንገድ አለ፣ አንበሳ በጎዳና አለ ይላል። አልሄደም እኮ። ለምን ደግሞ አትሄደው ስትለው አንበሳ በመንገድ አለ፣ አንበሳ በጎዳና። ሁልጊዜ ሰነፍን የምታውቀው risk ቆጣሪ ነው። አንበሳ በመንገድ አለ ያላሉ ሰዎች ሲያልፍላቸው እሱ ቁጭ ብሎ አልሄድም፣ እሺ አንበሳ አለ።
ስንት ክርስቲያኖችን ከ opportunity ያስቀረ ይሄ ነው። እንደ እግዚአብሔር ማየት እየተሳነ አልጀምርም አንበሳ አለ። ስንት የፈራ ነው አንበሳ ሳይኖር ቀረ። የዛሬ 10 ምናምን ዓመት ይሆናል አንድ ሰው ይሄ ሀገር ከአንድ ሳምንት በላይ ከኖረ እንወራረድ ያለኝ ሰው እያለ ያን ጊዜ ግን ይሄ ሀገር ይኖራል ያሉ አሁን ቀና ብለን ነው የምናየው ፎቃቸውን ራሱ። እኛ ቁጭ የእውነት መንግስት ከአንድ ወር በላይ ደሞዝ መክፈል አይችልም ብሎ እንደዚህ እንትን ያለኝ። ያን ጊዜ ግን አንበሳ በመንገድ አለ ያላሉ opportunity ይጠቀሙ ነበር። ሰነፍ risk ነው የሚያየው፣ ጠቢብ opportunity ነው የሚያየው። ስንት ጊዜ አንበሳ አለ እየተባለ ያልጀመረ እንትን ብጀምርስ አንበሳ አለ፣ ኢንቨስትመንት ብጀምርስ አንበሳ አለ፣ እንትን ብጀምር ይኑራ ነው። አንበሳ የሌለበት ዓለም ታዲያ የት አለ? ሰነፍ risk ቆጣሪ አይጀምርም፣ አይንቀሳቀስም። እግዚአብሔር ይጠብቃችሁ። በጣም በዚህ አበቃ መስሏችሁ ይሄ ምን አለው ብላችሁ አልቀጥልም። እዛው ላይ ይሄ በጣም ያስቀኛል። ቁጥር 14 ሳንቃ በማጠፊያው ላይ እንደሚዞር እንዲሁ ታካች ሰው ባልጋው ላይ ይመላለሳል። አይ ነው አንዳንድ የቦሌ ልጆች ሳንቃ አልገባችሁ። ከዚህ በላይ ምን መሳለቂያ አለ? እንደ በር ያደርገዋል ማለት ነው። እንደ በር ማጠፊያው ላይ አይደል ሲዞር በራውን ሌላ ምንም አያደርግም። እዛው ላይ ነው ግን ማጠፊያ ወገቡን ይዞታል አልጋው ላይ ማለት ነው። በአልጋው ላይ ከዚህ በላይ እግዚአብሔር እንዴት ያስቅበት ይሄን ሰው። እግዚአብሔር የእንደዚህ አይነት ሰዎች አምላክ ነው። ሳንቃ አይደለም ጌታን የሚያመልኩ ሰዎች ትጉ ነው አምላካቸው። ወደ ግብረ ጉንዳን ሂድ እኮ ነው የሚለው። ትጋ። ይበቃዋል ብላችሁ እንደሆነ አይበቃውም። እዛ ላይ ታካች ሰው ሰነፍ ሰው ማለት ነው። እጁን ወደ ወጭት ያጠልቃል፣ ወደ አፉ ይመልሳት ዘንድ ለእርሱ ድካም ነው ይላል። ምን ማለት ነው? Even the simplest job, the simplest job ትሪው ላይ እንጀራውን ይዞ እንደዚህ ወደ አፉ መመለስ ይደክመዋል። ወደ አፉ ማምጣት ማሙሻ በጣም አላበዛውም፣ ግን ሰለሞን አሁን እንደዚህ አይነት ሰው አለ ምናምን ብላችኋል። Maybe እዚህ ብዙ አለን። አንዳንዶቻችሁ እኮ እጃችሁን ወጭት ውስጥ አስገብቶላችኋል እግዚአብሔር። ወጭት እኮ opportunity እኮ። ስንት ሰው መማር የማይችልበት ሀገር ውስጥ ዩኒቨርሲቲ ገብተሃል። ወጭትህ ማለት ነው። ተግተህ መከራ በልተህ አትመረቅም። አንዳንዶቻችሁ እኮ ትንንሽ ስራዎችን እግዚአብሔር ሰጥቷቸው ትጋት ማለት ወደ አለመነቃነቅ ማለት አፍ ውስጥ ለማስገባት እግዚአብሔር የሰጠንን እድል አፍ ውስጥ ለማስገባት። አንድ ጨምር እዛው ላይ ያለው ላንብበው እንጨርሰው። ሰውየውን ዝም ብለን ዘግተነው ብንሄድ ይሻላል። በጣም ሌላ ችግሩ ምላስ ነው። ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። ልትመክረው አትችልም። Counsel አይቀበልም። ከሁሉ በላይ አዋቂ እንደሆነ አድርጎ ያስባል። In fact ሰለሞን የሚለው ከሰባት scholars በላይ የፈለገ ፎርሙላ ብትነግረው ማንም አዋቂ የለም። ዝም ብሎ ነው እባክህ ነው። እግዚአብሔር ስንፍናን ይቃወማል። የስንፍናችንን ጉልበት እግዚአብሔር ይስበር። መንፈስ ቅዱስ ሰራተኛ መንፈስ ነው። የሚያተጋ መንፈስ ነው። ጌታን መቀበል ትጋት ነው። የለውም shortcut። Shortcut ምንም የለውም። ኑሮ shortcut የለውም። ክርስቲያን ሲሆን shortcut የለውም፣ የለውም። Gravity ይስበኛል፣ ይስባል። ምንድን ነው የኔ difference? መንፈስ ቅዱስ በውስጥ ስላለ እኛ የምንበልጥበትን ልንገራችሁ። እኛ የምንበልጥበት ቁጭ ብለን አሞራ ያመጣልናል ሳይሆን እኛ የምንበልጥበት መንፈስ ቅዱስ ከኛ ጋር አለ። ኃይል ይሰጠናል፣ ጥበብ ይሰጠናል፣ ራእይ ይሰጠናል፣ ትጋት ይሰጠናል። በጫት አይፈዝም አንጎላችን። ጫት የምትቀምበት የዚህን ሀገር ሕዝብ ጊዜ የበላ አንድ አሁን ጫት ነው። ጫትነቱ መርዝነቱ ብቻ ሳይሆን 2 ሰዓት ቁጭ ያደርጋል። አንተ ጉልበት ያለውን ሰው 2 ሰዓት ቁጭ አልልም። ራሴን ለማነቃቃት already መንፈስ ቅዱስ አነቃቅቶኛል። እግዚአብሔር ከኔ ጋር ነው። ጌታ ከኛ ጋር ነው። እንመነጥረዋለን፣ እንሰራዋለን ነው። ካሌብ በዛ እድሜው ያለ 80 ምናምን ዓመት ሆኖታል እንዴ? ያልተመነጠረውን ጫካ ስጠኝ፣ እኔ መንጥሬ ጋራው መንጥሬ የራሱ ያደረገው መንጥሮ የራሱ ያደረገው ጋራ መንጣሪ spirit እኮ ነው በውስጣችን ያለ። ስንፍና ካለባችሁ መጸለይ መቻል ያስፈልጋል። Opportunity፣ ስንት opportunity አመለጠ፣ ስንት እድል። ሁለት ነገር ነው ሰይጣን እያደረገ ያለው አሁን። አንድ የሰነፍ አይነት ሃይማኖት እየፈጠረ ነው በአፍሪካ። አንድ article ወጥቶ ነበር ቅርብ ጊዜ፣ እዚህም quote አድርጌው ነበር። አፍሪካ ሰነፍ ክርስቲያኖች እያፈራች ነው የሚል። እኛ አገልጋዮቹ shortcut እየነገርናቸው ሶስት ጊዜ አንድ ቁልፍ ተጭኜ እንትን ሆነልኝ እያለ ሰውን ሁሉ ቁልፍ ተጫኝ እያደረገ የመዝራትና የመብቀልን ህግ ለጥጠን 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 የሆነ ነገር ውስጥ አስገብተን እንዴ ትንሽ ነቄ መሆን አለባችሁ እንጂ my friends, you just read your Bible. You don't need to be a scholar. Just read your Bible. Lazy Christians እያፈራች ነው አፍሪካ throughout the continent። ቁጭ ብለው የሚጠብቁ ለአንድ ለሁለት ሰው የሰራ ፎርሙላ ለሁላችን ላይሰራ ይችላል። ፎርሙላውም ለምን እንደሰራ እናውቀዋለን። Millions of dollars are coming to you if you just type amen. Africans, they say amen. Then እድሜ ዘመናችን ለ millionaires ተቀጥረን እንኖራለን። Type ሳያደርጉ መጥተው ሚሊዮነር የሆኑና ኩባንያቸው ውስጥ እኛ እንቀጠራለን። እግዚአብሔር በ magic የሚንቀሳቀስ አይደለም። የአሕዛብ አማልክት አይደለም። ስትቧጭር ይመጣል ምናምን የኤልያስ አምላክ አይደለም። ቧጭረው እንትንን በገል እንትን አድርገው በዛ ተንደባለል ተኝቶ ከሆነ አይባልም። እሱ የኤልያስ አምላክ በእሳት የሚመልስ አምላክ ጉልበት እንዲሰጣችሁ ነው መጸለይ ያለባችሁ። ጥበብ እንዲሰጣችሁ፣ ራእይ እንዲሰጣችሁ። የሰነፎች ሃይማኖት ማዳበር የለብንም። ቁጭ ደስ ይላል ደግሞ ሶስት ጊዜ እንደዚህ ስትጮህ ከዛ millions of dollars። የኢያሪኮ ጩኸትሽ የት ቦታ ሲደገም አይታችኋል እናንተ? እስራኤልን እኮ ከዛ በኋላ አስጮ አያውቅም እግዚአብሔር። ከተናገራችሁ በነገራችን ላይ እግዚአብሔር የሚናገረው ሰው ነው። እግዚአብሔር ከተናገራችሁ ጩሁበት ካለ ጩሁበት። ግን life is not that way። እግዚአብሔር በሰማይ ቁጭ ብሎ እየጮኸ የሚኖር ሳይሆን የሚተጋ የሚሰራ አምላክ። ይህ የሰነፍ ክርስትና እየገባ ነው፣ ተጠንቀቁ ነው ባጭሩ። ትምህርት ተማሩ፣ ተነስታችሁ አጥኑ፣ ስራ ስሩ፣ proposal ጻፉ፣ ኢንቨስትመንት ክፈቱ። በጠዋት በማታ እንኳን በእኛ በንብ ውስጥ ትጋት የፈጠረ አምላክ አይደል እንደምናመልከው። ንብ እንኳን እንደዚህ እንደዚህ ብሎ አይደል የሚበላ። አዚም እግዚአብሔር ከህይወታችን ይግፈፍ። ሁለተኛ በጣም በአፍሪካ ያስገባው ሌላው ችግር ሰይጣን ሁልጊዜ የለመለመ መስክ ፍለጋ እንድንሮጥ ማድረግ ማለት ነው። ያለንበትን መስክ ከማለምለም ይልቅ ለምለሙ መስክ ማዶ ነው ያለው። ብር በነገራችን ላይ እንደዚህ የሚበር ሰውዬ ሁልጊዜ ለምለም መስክ ሌላ ጋር ነው ያለው። መጽሐፍ ቅዱስ ውስጥ አንጀቴን የምትበላኝ አንዲት ሴት ኑኃሚን የምትባል ናት። ድርቅ ሲመጣ ለምለም መስክ ፍለጋ ብር ብላ ሞዓብ ወርዳ ሁሉን ነገር አጣ። ከዛ በኋላ እግዚአብሔር ሕዝቡን ባረከ፣ እንጀራ አጠገባቸው ሲባል ብር እንዳልን ነው የምንኖር።
ለምለም መስክ አሜሪካ ሀገር አለ ብሎ ያወራናል። ስለዚህ ሰው ሁሉ በ stand by እንደዚህ እንደዚህ እኮ ነው የምንኖረው። እንደዚህ ማለት ለዚህ እኮ ነው ማለት በሙሉ ልቡ የሚሰራ ሰው የለም። ሁልጊዜ አንበሳ በመንገድ አለ ይለናል፣ ሚዲያውም ይለናል፣ እንትንም ይለናል። ከእግዚአብሔር አንሰማ። ከእግዚአብሔር ብንሰማ ኖሮ ይሄ 20 ዓመት አንሸወድም ነበር። እንደዚህ እኮ ነው ማለት። ለምለም መስክ ያለው አሜሪካ ነው። አሜሪካ ስትሄድ ዝም ብለህ ብር በብር ብቻ። እግዚአብሔር ከተናገራችሁ ሂዱ። እግዚአብሔር ከመራችሁ፣ እግዚአብሔር መርቷቸው የሄዱ ሰዎች አሉ። ነፍስ ለማትረፍ የሄዱ ሰዎች አሉ። በነገራችን ላይ ነፍሳቸውን እዛ ሄደው ያተረፉ ሰዎች አሉ። እንደዚህ አይነት issue ሲፈጥር ምን ማድረግ ትችላለህ? ነፍስን ማትረፍ ነው እግዚአብሔር ሲናገር። ግን really እኮ ለምለም መስክ እኮ እዛ የለም። ያለውን መስክ ለምለም አድርገውት ነው። ለምለም መስክ አሜሪካ ነው ያለው ተብለው የሄዱ ሰዎችን ወይ ጀርመን ሀገር ወይ እንትን ሀገር ስታገኛቸው አሁንም የሚቀጥለውን ለምለም መስክ በመጠባበቅ ላይ ናቸው። እስቲ በውስጣችሁ ያለው መንፈስ ምድረ በዳውን የሚያለመልም ነው እንጂ ለምለም መስክ የሚያንከራትት አይደለም። ወጣቶች በተለይ stand by ከሆነ spirit መውጣት ያስፈልጋል። አንድ ቀን አመልጣለሁ። የት ነው የምታመልጠው? እዛም እኮ ስራ አለ። Short cut የለውም። እንዲያውም የባሰ ለብጠብ አለ፣ የባሰ አለ። ትጋት፣ በትጋት ስንኖር ነው እግዚአብሔር ምድራችንን የሚባርከው እኛንም ለበረከት የሚያደርገው። ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ያ በውስጣችን አለ። ወደ ላይ ከፍ ከፍ ያደረገው ከስሞች ሁሉ በላይ የሆነ መንፈስን የሰጠው በእኔ ውስጥ አለ የምትሉ ስንቶች ናችሁ? ትጉ የሆነ መንፈስ። ተነሱና አጭር ጸሎት ላድርግላችሁ እንጨርሳለን። እጆቻችሁን ከፍ አድርጉ። ከፍ አድርጉ እጆቻችሁን የምትጸልዩ ሰዎች። ስንፍና፣ አዚም፣ የበዛ እንቅልፍ በጌታ በኢየሱስ ስም ጌታ እግዚአብሔር ሆይ ከነኚህ ካህናት ላይ ከነኚህ አገልጋዮችህ ላይ የተገፈፈ ይሆን። Somehow እንቅልፍ እንቅልፍ የሚያሰኝ፣ እንዳያነቡ እንቅልፍ፣ እንዳይተጉ እንቅልፍ፣ እንዳይማሩ እንቅልፍ፣ እንዳይሰሩ እንቅልፍ፣ አቤቱ አቋራጭ የሆነ ነገርን ብቻ እያመጣ አቋራጭ በሚመስል ነገር የሚያንከራትት፣ አቋራጭ በሚመስል ምድረ በዳ የሚያንከራትት spirit በጌታ በኢየሱስ ስም የተመታ ይሆን። እነኚህ እጆች የሥራ እጆች ይሁኑ። እነኚህ አእምሮዎች ማሰቢያ አእምሮዎች ይሁኑ። አቤቱ ጌታ እግዚአብሔር ሆይ የእጆቻችንን ስራ የምትባርክ አምላክ የእጆቻችንን ለስራ አትጋ ጌታ ሆይ። ያበጃት ዘንድ ይጠብቃት ዘንድ ተብሎ እንደተጻፈ እናበጅ ዘንድ እንጠብቅ ዘንድ ጌታ እግዚአብሔር ሆይ ያ creative spirit፣ ያ መንፈስ የሚፈጥር መንፈስ በውስጣችን እንዲመጣ ጸልያለሁ ጌታ ሆይ። ቁጭ ብሎ ተጠባባቂ ሳይሆን፣ እድል ፍለጋ ተንከራታች ሳይሆን፣ ምድረ በዳውን የሚያረሰርስ፣ ምድረ በዳውን የሚያለመልም፣ ምድረ በዳውን መስክ የሚያደርግ ራእይ እንዲፈልቅ ጸልያለሁ ጌታ ሆይ። ምድረ በዳውን ለምለም መስክ የሚያደርግ ጌታ ሆይ በእሱ እንድትባርከን እንለምንሃለን። የእስራኤል አምላክ፣ የእስራኤል አምላክ በጌታ በኢየሱስ ክርስቶስ ደግሞ የኛ አምላክ፣ የትጉሃን አምላክ፣ ምድረ በዳ መንጥረው ለምለም መስክ ያደረጉት አምላክ፣ እሳት የሚነድበትን ያንን የ Middle East ምድረ በዳ ጌታ እግዚአብሔር ሆይ ያለመለመው የእስራኤል ሕዝብ ያ ጉልበት የሆንከው አምላክ ዛሬም በክርስቶስ የኛ አምላክ፣ የነ ካሌብ አምላክ ዛሬም ጉልበታም ነኝ አልደከምኩም እንዳለ ያ የካሌብ አምላክ በኢየሱስ ያ spirit እንዲመጣ ጌታ ሆይ ዛሬም ጉልበታም ነኝ የሚያሰኝ መንፈስ እንዲመጣ እጸልያለሁ።